በኢትዮጵያ ለ25 ዓመታት በጤናው ዘርፍ በሚሰሩ ስራዎች በአጋርነት እየሰራ ያለው ጄኤስአይ የተሰኘው ዓለም አቀፍ ግብረሰናይ ድርጅት 25ኛ ዓመት በዓሉን ከሰራተኞቹ ጋር በጤና ሚኒስቴር በመገኘት በደም ልገሳ አክብሯል። ደም ሲለግስ ያገኘነው በድርጅቱ የስራ ኃላፊ የሆነው አቶ ለሊሳ ማኑኤል በተከታታይ ደም ለመለገስ ያበቃው ምክንያት እሱ በለገሰው ደም የሌላን ሰው ሕይወት ሲታደግ ማየት በመቻሉ እንደሆነ ነግሮናል።
በጣም እርግጠኛ ቁጥሩን ባላውቀውም ሰባት ወይ ስምንተኛ ጊዜ ነው ይሄ። የመጀመሪያ ደም የለገስኩት በሕክምና ስራ ላይ ሰራ ነበርና ሆስፒታል round እያደረግን አንድ ህፃን ልጅ የ3 ዓመት ልጅ አካባቢ በጣም ደም ያስፈልጋታልና በአጋጣሚ ሆኖ እናትየው ደም መለገስ አትችልም። አጎቷ ደግሞ አለ። ከሷ የአጎቷ ደም ደግሞ አይመሳሰልም። ስለዚህ ያንን ስናገኝ እኔ ለ field ስራ ሄጄ ነበር round ማድረገውና ደም የሚሰጣት ሰው ስላልነበረ ለእሷ እሰጣለሁ ብዬ ወስኜ ሰጠኋት። ከዛ በኋላ በአጋጣሚ እዛው አካባቢ አንድ ሳምንት ቆይ ነበር። በደንብ ተሽሏት ሳይ በጣም ደስ አለኝ። ከዛ በኋላ ባገኘኋቸው አጋጣሚዎች ሁሉ ደም እለግሳለሁ።
የጤና ሚኒስትር ዴኤታዋ ወይዘሮ ሳህረላ አብዱላሂ በኢትዮጵያ የደም ልገሳ ከጊዜ ወደ ጊዜ ለውጥ እያሳየ መሆኑን ገልጸዋል።
በበጎ ፈቃድ ደም የመስጠቱ ፕሮግራም ከባለፈው ዓመት አንጻር ሲነጻጸር ዘንድሮ ቁጥሩ ጨምሮ ነው የመጣው። እንደ ሀገር ባለፈው የነበረን በ2010 የነበረን አፈጻጸም ወደ 76% አካባቢ ነው። ዘንድሮ ደግሞ ያለው አፈጻጸም 97% አካባቢ ነው ማለት ነው። ወደ 106 ሺህ ከረጢት አካባቢ ነው በዚህ 6 ወር ብቻ የተሰበሰበው ማለት ነው። ባለፈው ዓመት አዲስ አበባ ላይ ወደ 25 ሺህ ከረጢት ነበር አዲስ አበባ ላይ ብቻ የተሰበሰበው። አሁን ላይ ዘንድሮ ስንመጣ ደግሞ ወደ 38 ሺህ አካባቢ ነው። ስለዚህ ከባለፈው ዓመት አንጻር ስናነጻጽረው ትልቅ ለውጥ ነው።
ሚኒስትር ዴኤታዋ ወይዘሮ ሳህረላ አብዱላሂ መንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች በደም እጦት የሚሞቱ ወገኖችን ለመታደግ በደም ልገሳ እንዲሳተፉ ጥሪ አቅርበዋል።
በዋነኝነት የዚህ የደም ልገሳ ፕሮግራሙ ለሴቶቻችን በተለይ በወሊድ ጊዜ በደም እጦት ምክንያት ለሚሞቱ ወገኖቻችን ትልቅ አስተዋጽኦ ያበረክታል ብዬ ነው የማምነው። ስለዚህ ይህንን መነሻ አድርገው ይህንንም ታሳቢ አድርገው አጋር ድርጅቶቻችን እንዲሁም የመንግስት ተቋሞቻችን በቀጣይ በየ3 ወሩ ቢሆን፣ በአመት ሁለቴም ወይም በአመት ሶስቴም ቢሆን በየተቋሞቻቸው ደም የመለገሱን ፕሮግራም ቀጣይነት እንዲኖረውና እንደ አንድ legacy አድርገው እንዲወስዱት በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ፣ መልእክቴን ማስተላለፍ ፈልጋለሁ።
በኢትዮጵያ በጤናው ዘርፍ በአጋርነት ለ25 ዓመታት እየሰራ ያለው ጄኤስአይ የተሰኘው ዓለም አቀፍ ግብረሰናይ ድርጅት ፕሬዚደንት ጆል ላምስቴን በኢትዮጵያ ያስተዋሉት በደም ልገሳ የሰዎችን ሕይወት በመታደግ ረገድ ለውጥ ማየታቸውን ነው።
Well, many countries in developing countries like Ethiopia do not give blood, but Ethiopia is a very progressive country.
እንደ ኢትዮጵያ በማደግ ላይ ያሉ ብዙ ሀገራት ደም የመለገስ ልምድ የላቸውም።
Organization I run called JSI works in Ethiopia for now 25 years and has worked and seen tremendous transformation in the public health
ኢትዮጵያ በዚህ ረገድ ለውጥ እያሳየች ያለች ሀገር ናት። የእኛ ድርጅት በኢትዮጵያ ለ25 ዓመታት በማህበረሰብ ጤና አገልግሎት በአጋርነት ሰርቷል። በዚህ ቆይታችን በጤናው ዘርፍ አስደናቂ ለውጦችን አይተናል።
area. And the blood drive is one of those areas which save people's lives.
ደም መለገስ ደግሞ ከእነዚህ ውስጥ የሰዎችን ሕይወት በመታደግ አንዱ ተጠቃሽ ነው።
And what's needed in order to do more blood donations is people's awareness that lives are saved because
ዞሮ ዞሮ ብዙ የጤና ስራዎች የሚሰሩት የሰዎችን ሕይወት ለመታደግ ነው። ስለዚህ በደም ልገሳ እያየን ያለነው ሕይወትን የማዳን ስራ ነው።
የማህበረሰቡን ግንዛቤ በማስፋት በቀጣይም በተከታታይነት ደም በመለገስ የሰዎችን ሕይወት መታደግ እንዲቻል በትኩረት እንደሚሰራ ተገልጿል።
እዚህ ጉዳይ ላይ እንቆያለን። እንግዲህ በሀገራችን በተፈጥሮም በሰው ሰራሽ መንገድም ደም የሚያስፈልጋቸው አያሌ ቁጥር ያላቸው ዜጎች አሉ፣ እናቶች አሉ፣ ህጻናት አሉ። የሰው ህይወትን የማስቀጠሉ ተግባር ደግሞ ከምንም በላይ ምናልባት ቃላት ሊገልጹት ካልሰነፉ በስተቀር ትልቅ የህሊና እርካታ ሊሆን እንደሚችል ነው በርካቶች የሚስማሙበት። ለማንኛውም የብሔራዊ ደም ባንክ ምክትል ዋና ዲሬክተር የሆኑት አቶ ያረጋል ባንቴን ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ ጋብዘናል። ስለ ጊዜዎት እናመሰግናለን።
እኔም አመሰግናለሁ።
ባልደረባዬ መቅደስ ጥላሁን ዛሬ ተረኛ ነች። እዚህ ስቱዲዮ ረዳት ሐኪሞች አሉ። እዚህ ደም ልገሳ ፕሮግራም ታካሂዳለች። እሷን ወደ ቦታዋ አሸኛለሁ። እኔ ከእንግዳዬ ጋር ቆይታ አድርጋለሁ። መቅደስ እዛ ላይ ሆና የሚሰማትን ነገር ደግሞ ለእናንተ እያጫወተቻችሁ ትቆያለች። ስሜቱ ምንድን ነው የሚመስለው የሚለውን ነገር አብረን እንጋራለን ማለት ነው።
እንግዲህ ተመልካቾቻችን፣ በየጊዜው እንደዚህ አይነት ርዕሰ ጉዳዮችን፣ ከጤና ጋር የተያያዙ ርዕሰ ጉዳዮችን በጤና ይስጥልን ኢትዮጵያችን እናነሳለን። እንደዚህ ብታደርጉ፣ እንደዚህ ብናደርግ የሚለውን ሀሳብ እናንጸባርቃለን። እስቲ ዛሬ ደግሞ አድርጎ ያልናችሁን ነገር እኛ እያደረግን አብረናችሁ እንድንቆይ አስበን ነው። እንግዲህ ደም ከመለገሴ በፊት አንድ ወረቀት ተሰጥቶኛል። ስለ ደም የሚሰጠው ሰው መረጃ የሚሞላበት ወረቀት ነው። የጤንነት ሁኔታዎች ባለፉት 5 ቀናት፣ 6 ወራት ከሌሎች ህመሞች ጋር በተያያዘ ይህ ደም የሚሰጠው ሰው ያለው አጠቃላይ የጤንነት ሁኔታን የተመለከቱ መረጃዎች አሉ። ስለዚህ እሱን መረጃ ሞልቻለሁ። እኔ ደም መስጠት እችላለሁ ማለት ነው።
አዎ፣ አንቺ ወደ ክብር ቦታሽ ትሄጂልናለሽ። እዛ ሆኖ ተመልካቾቻችንም በቀጥታ እውነቱን እየተሳተፋችሁ እዚህ የምናነሳቸውንም ጥያቄዎች ለግንዛቤ ያክል እየወሰዳችሁ ቆይታችን የምናደርግ ነው የሚሆነው። አቶ ያረጋል አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
አንድ ሰው ደም ሊለግስ ቢፈልግ ምን ምን ይጠበቅበታል የሚል ጥያቄ ቢነሳ እንደው የቅድሚያ ምላሾ ምንድን ነው የሚሆነው?
አንድ ሰው ደም ለመለገስ ቢፈልግ የመጀመሪያ የሚጠበቅበት ነገር ሙሉ ፈቃደኝነት ነው። ስለዚህ ደም ለመለገስ ከሚያስፈልጉት ዋናው የመጀመሪያው ነገር ሙሉ በሙሉ ፈቃደኝነት መሆን መቻል አለበት።
አይ፣ 10 ሰዓት ነው የተነሳሁት።
ስለዚህ በበጎ ፈቃድ ሰው ደም በመለገሱ የሆነ ነገር አገኛለሁ ብሎ ከምንም አይነት ነገር ሳይጠብቅ፣ ከምንም ነገር expectation ነፃ ሆኖ ነው ደም መለገስ መቻል ያለበት።
ሌሊት ስንት ተነሳ? አዎ፣
ከዛ ቀጥሎ ሙሉ ጤነኛ መሆን መቻል አለበት። ሙሉ እረፍት ያደረገ ሰው፣ እንቅልፍ ተኝቶ ያደረ፣ በትክክልም እንግዲህ ቁርስ የበላ ሰው መሆን መቻል ያለበት ማለት ነው።
አይ አሁን አላጠባም።
እንደዚህ እንደዚህ አይነት ነገሮችን ካሟላ እና ሌሎችን የጤና ሁኔታዎች ምርመራ እዛው ላይ ይካሄዳሉ። እንደምታየው አሁን የደም ግፊቷ እየተለካ ነው ያለው። ስለዚህ የደም ግፊቱ በ normal የደም ግፊት መጠን ላይ ሲሆን እንዲሁም የደም ማነስ እንዳለባትና እንደሌለባት ወይም የ iron መጠኗም check ይደረጋል። እነዚህ ነገሮች ተሟልተው ሙሉ ፈቃደኝነቷን በፊርማ እስካረጋገጠች ድረስ ደም መለገስ ይቻላል ማለት ነው።
አይ፣ አንድ አራት ጊዜ ግን ቆየው በጣም።
በዚህ መልኩ የደም የመለገስ ስነስርዓት ይካሄዳል።
60።
አዎ፣ ብሔራዊ የደም ባንክ አገልግሎት እንደ አውሮፓውያን አቆጣጠር ብቸኛው 1962 ጀምሮ አገልግሎት እየሰጠ ያለ ተቋም ነው። WHO የሚያወጣቸው፣ ዓለም አቀፉ የበሽታ መከላከልና መቆጣጠር ተቋም የሚያወጣቸው ሪፖርቶች በአንድ ሀገር ቢያንስ 1% የሚሆነው ሕዝብ በቋሚነት ደም መለገስ አለበት የሚል ሪፖርት ያወጣልና ምናልባት እኛ ሀገር ላይ በበጎ ፈቃድ ነው በዘመቻ የሚሰሩ ስራዎች አሉ። በእርግጥ እሱም መልካም ነገር ነው። ምክንያቱም በዘመቻም ቢሆን ደም የሚያስፈልጋቸው የማህበረሰብ ክፍሎች በጣም ብዙ ስለሆኑ ምን ያክል ከረጢት ደም አለ እኛ ሀገር ላይ? እንደው አሁን ወይ ደግሞ ይህን ነገር በሌላ መንገድ ለማብራራት ያክል ከሚያስፈልገው ሰው ጋር የተመጣጠነ ነው ወይ ማለት እንችላለን?
አሁን ባለው ሁኔታ ግን ሁሌም አስተማማኝ አይደለም እንጂ አሁን ባለን ሁኔታ አስተማማኝ የሆነ የደም stock አለን። ይህም ማለት ሆስፒታሎቻችን ወይም እንትኖች የሚፈልጉትን satisfaction rate በየወሩ እንሰራለን። ስለዚህ ቢያንስ የ6 ወር satisfaction rate የሆስፒታሎቻችንን 92% satisfy አድርገናል። ይህም ማለት እንግዲህ ደም ያስፈልገናል ብለው ሆስፒታሎች ከጠየቁን ውስጥ የሰጠናቸው 92% ኡን አለን ብለን ሰጥተናል ማለት ነው። Rare blood group የምንላቸው አሉ። A negative፣ B negative፣ O negative እና AB negative የምንላቸው እነዚህ ደሞች ናቸው እንጂ ሌሎች ከነዚህ ውጭ ያሉትን 100% ሆስፒታሎች የፈለጉትን በሙሉ ማድረስ ተችሏል። ነገር ግን እነዚህ rare blood group ኦች ላይ የተወሰነ በመሀል መቆራረጦችና የመጠን ማነስ ይታያል። በእነዚህ ምክንያት እንግዲህ stock ኡ አስተማማኝ ነው ብሎ መናገር በእነዚህ በ negative የደም አይነቶቹ ይሆናል ማለት ነው። ስለዚህ እነዚህን ደግሞ ለብቻ የምናስተናግድበት ሌላ system ፈጥረናል። ስለዚህ blood group ኣቸው የኛ የ database system ኣችን ላይ negative የሆነ RH negative የሆኑ የ blood group ኣቸው ያሉ ሰዎችን ለብቻ እነሱን እንግዲህ ስልክ በመደወል በመጥራት stock ኡን balance ለማድረግ ይሞከራል።
ይህንን ነው።
Stock ኡ አስተማማኝ ነው ተብሎ እንዲነገር ከማያደርጉ ነገሮች ውስጥ ቅድምም እናንተ ስታብራሩት እንደነበረው አንድ ሰው በአማካኝ ሶስት ሰዎችን ያድናል ያልንበት እንትን አለን አይደል?
እሺ
ስለዚህ ሶስት ሰዎችን ያድናል ስንል
እሺ፣ ይቺን ብቻ ነው።
red blood cell ኡ ለብቻ separate እናደርገዋለን። አሁን የሷን ደም ሶስት ቦታ separate አድርገን ነው የምንጠቀመው። Red blood cell ኡ ወይም ቀይ የደም ሴሉን ቀይ የደም ሴል ለሚፈልግ ታካሚ፣ ፕላዝማውን ደግሞ ፕላዝማ ለሚፈልግ ታካሚና platelet የምንላትን platelet ለሚፈልግ ታካሚ ነው። Platelet ላይ ነው issue ያለን። እንግዲህ አሁን platelet ማለት እንግዲህ አሁን እሷ ከለገሰችው ደም ላይ እንግዲህ platelet ቷን ዛሬ separate አድርገን ለብቻ ስናዘጋጃት የ maximum shelf life ዋ ወይም expire ሳታደርግ የምትቆይበት ቀን 5 ቀን ነው። በዚህ 5 ቀን ውስጥ መጠቀም እንችላለን እንጂ stock ለ6 ቀን ማስቀመጥ አንችልም ማለት ነው። ስለዚህ ትልቁም stock አስተማማኝ stock አለን ብለን እንዳንተማመን ከሚያደርጉን ነገሮች ውስጥ አንዱ እንግዲህ የ platelet expire date ኡ ለ5 ቀን ብቻ መቆየቱ ያንን እንግዲህ ስጋት ውስጥ ይከተናል ማለት ነው። ሁልጊዜም continuously ሁልጊዜም fresh የሆነ platelet ready ማድረግ መቻል አለብን ማለት ነውና እሱ እንግዲህ ምንም እንቅልፍ የማያስተኛ ስራ ነው ነው።
ስለዚህ መስጠት እችላለሁ።
እስኪ ባልደረባዬ መቅደስ የደም ልገሷን ሂደት ላይ ነው የምትገኘው። እንደሱ ያሉ ግለሰቦች ደም ሲለግሱ ለምን ያክል ሰዎች ያገለግላል የሚል ጥያቄ ባነሳለሁት ምንድን ነው ምላሹ?
ያው አሁን እንዳልነው ነው እና እሷ የለገሰችውን ደም ለሶስት ሰዎች ማገልገል ይችላል። ይህ እንግዲህ እንደየሁኔታው ነው፣ እንደየሰዎቹ የክብደት መጠን ይለያያል እና ክብደታቸው ከ45 እስከ 50 ኪሎ ግራም የሆኑ ሰዎች 350 ml፣ እንግዲህ ከሩብ ሊትር ትንሽ ከፍ ያለች ነው የምንወስደው። ስለዚህ ከ50 ኪሎ ግራም ከሆኑ ሰዎች ላይ ግን 450 ml ነው፣ ከግማሽ ሊትር ትንሽ ከፍ ዝቅ ያለ ማለት ነው። ስለዚህ 450 ml ከሆነ ለሶስት ሰዎች separate አድርገን ነጣጥለን ለሶስት ሰዎች platelet ለሚፈልገው platelet፣ ፕላዝማ ለሚፈልገው ፕላዝማ፣ ቀይ ደም ሴል ለሚፈልገው ቀይ ደም ሴል ሰተን ሶስት ታካሚዎችን እናድንበታለን ማለት ነው። Specially platelet ላይ ትልቅ demand አለ። እንደምናውቀው በሀገራችን የካንሰር ሕክምና በጣም እየተስፋፋ ነው ያለው ሕክምናው። በሽታውም እንደዛው እንደ መስፋፋቱ መጠን readiness ኡም በዛው መስፋፋት ስላለበት የካንሰር ሕክምና ደግሞ የኬሞቴራፒ የምንለው በባህሪው የ platelet መጠንን የመቀነስ ባህሪ ያለው እና በጣም የ platelet መጠናቸውን ስለሚቀንስ ማንኛውም የካንሰር ሕክምናን የሚወስድ ሰው platelet ይወስዳል ማለት ነው። ስለዚህ አንድ መድኃኒት አብረን እየሰጠነው ነው ማለት ነው። ስለዚህ ከምናከማቸው ሶስቱ ሰዎች ውስጥ አንደኛው ይህንን platelet የሚወስድ ነው ማለት ነው እና ከፍተኛ demand ኡም በጣም ከፍተኛ ነው። Platelet ቷም ደግሞ ቅድም እንደነገርኩ የ expire የምታደርግበት ቀን አጭር ቀን ከመሆኑ አንጻር በጣም እንትን ነው። ግን በቃ አንድ ሰው ሶስት ሰዎችን ማዳን ይችላል ማለት ነው።
ግሩም ነው። ትልቅ ነገር ነው። መቼም የማህበረሰባችን እንደዚህ ያሉ የበጎ ፈቃድ አገልግሎት እሳቤዎች ከፍ እያሉ ስለመምጣታቸው ይነገራል። ግን ደግሞ ከዚህም በላይ ማደግ መቻል አለበት። ምክንያቱም ማህበረሰባችን እንደሚያስፈልገዋል። አሁንም ቢሆን በተለያየ መንገድ ጉዳት የሚደርስባቸው ህጻናት አሉ፣ እናቶች አሉ፣ አዛውንት አሉ። በተለያየ አጋጣሚ በስራም መንገድ ላይም እንዲሁ ዝም ብሎ ሲወድቁ የምናያቸው ግለሰቦች አሉና ከዛ ጋር የተያያዙ ነገሮች ብዙ እንደሆኑም ይነገራል። እንግዲህ በእስልምናም በክርስትናም የእምነት ተከታዮች ዘንድ አጽዋማት በሚመጡ ጊዜ በጾም ወቅት የመቀዛቀዝ ነገር ይኖራል። ከዛ ውጭ ባሉት ጊዜያቶች ደግሞ በተለያየ መስሪያ ቤቶችም ቢሆን በተለያየ ሙያ ውስጥ ያሉ ግለሰቦች በቡድን በቡድን እየመጡ ደም ሲለግሱም እናስተውላለን። ባህላችን ከዚህም በላይ ከፍ ማለት እንዳለበት ግን ይነገራል። በተለይ ማህበረሰቡ የደም መለገስ ባህሉና ከዚህ አኳያ ምን ሊሉን ይችላሉ?
አዎ፣ ቅድም እናንተም በመግቢያችሁ እንዳላችሁት እንግዲህ የ WHO ወይም የዓለም ጤና ድርጅት የሚያስቀምጠው የህዝቡ 1%፣ የ population ኑ 1% ደም ለጋሽ፣ ቋሚ ደም ለጋሽ መሆን መቻል አለበት። እዛ ደረጃ ላይ አልደረስንም፣ በጣም ታች ነን። ሚዛት በአመት እኛ እንግዲህ 1 ሚሊየን ቋሚ ደም ለጋሾች ሊኖሩን ይገባል ማለት ነው። ነገር ግን አሁን ባለን status እዛ ደረጃ ላይ ባንደርስም የሆስፒታሎቻችን መስፋፋት ከዚህ ጋር ነው የሚገናኘውና 1% ኡ ላይ ስላልደረስን ምንም እጥረት አላጋጠመንም የምንለው የሆስፒታሎቻችን ቁጥር መስፋፋት፣ አሁን ያለን የሆስፒታሎች ቁጥር እንግዲህ ቢያንስ በመንግስት መስሪያ ቤት፣ በመንግስት የጤና ተቋማት ደረጃ እስከ 300 በላይ ሆስፒታሎች እና ከ4000 በላይ ጤና ጣቢያዎች አሉ። የነዚህ ቁጥር እየጨመረ ሲሄድ በአማካኝ አንድ አልጋ ነው አሁን ሆስፒታል ላይ ያለን አንድ አልጋ በአማካኝ በአመት 10 ታካሚዎች፣ ደም የሚፈልጉ ታካሚዎችን ያስተናግዳሉ። ስለዚህ calculation ኑ የሚሰራው ወይም ሂሳቡ የሚሰራው በዚህ ስሌት ነው። ስለዚህ የሆስፒታሎቻችን ቁጥር እየጨመረ ሲሄድ የአልጋዎቹ ቁጥር እየጨመረ ይሄዳል ማለት የሆስፒታል አልጋዎች ቁጥር እየጨመረ ሄደ ማለት የደም ፍላጎቱ እየጨመረ ይመጣል ማለት ነው። ይህን ፍላጎት ለማሳካት አሁን እየሄድን ባለንበት ይሄ የዘመቻውን ስራ ሁልጊዜም አንደኛ የዘመቻ ስራ አድካሚ ነው። ሰዎችም አምነውበት አይደለም የሚሰጡት። ይሄ group ኡን mass ኡን ተከትለው የሚሰጡ አይነት ሰዎች ይመጣሉና እኛ ግን የምንፈልገው በቃ 3 ወር እኮ ሞላኝ፣ ዛሬ መስጠት አለብኝ ብሎ አስታውሶ የሚመጣ regular donor የምንለውን ደም ለጋሽ እንዲመጣ ነው የምንፈልገው። ያንን ለማድረግ ትልቁ ስራ የሚሰራው የ awareness ስራ ነው። እሱን እየሰራን ያለ ነው። የዘመቻ ስራዎቹን ሳናደንቅ አናልፍም። በጣም በዚሁም አጋጣሚ ብዙ ተቋማትም አሉን እኛን የሚያግዙን። ሁሉም መስሪያ ቤቶች አዲስ አበባ ላይም ክልል ላይም ባሉ ደም ባንኮች address የምናደርጋቸው ሁሉም የግልም የመንግስትም መንግስታዊ ያልሆኑ ተቋማትም ያሉባቸው ተቋማት ላይ በቃ እንሄዳለን፣ እንደርሳለን። ግቢያቸው ላይ ድንኳን ተክለንም ምንም ብለንም ቢሆን የደም ማሰባሰቡን ስራ እናከናውናለን ማለት ነው። በዚህ መልኩ የምናገኛቸው አሉ። ከዛም አልፎ ደግሞ በራሳቸው ቡድን ፈጥረው በማህበር ደረጃ በክለብ ደረጃ ተቋቁመው ደግሞ ወደኛ ጋር የሚመጡ ደም ለጋሾች አሉ። እነሱን እንግዲህ በአመት አራት ጊዜ የሚሰጡ ማህበራት አሉን። በጣም support ያደርጉናል። እጥረት ሲያጋጥመን ባገኘነው የመገናኛ ብዙኃን ስናስተዋውቅም በ social media ውም ስናስተዋውቅም ዛሬ እጥረት ላይ ነን ስንል ቅድም እንዳልከው የጾም ወቅትን ትምህርት ቤት የሚዘጉባቸው ወቅቶች ብዙ donor ኣችን ያው ተማሪዎች እንደመሆናቸው መጠን፣ ስለዚህ ጥር ላይ፣ January ላይ ትምህርት ቤት ሲዘጋ፣ እንዲሁም ክረምት ላይ ትምህርት ቤት ሲዘጋ እና የጾም ወቅቶች ላይ የሚያጋጥሙን shortage ኦች ሁልጊዜም እኛ በ social ሚዲያዎችም በተለያዩ ሚዲያዎችም announce ስናደርግ ያንን ተከትለው የሚሰጡ ደም ለጋሾቻችን እነሱንም ማመስገን እንፈልጋለን። ይሄንን ተከትለው መጥተው እጥረቱን የሚሸፍኑልን አሉ ማለት ነው።
ግሩም ነው በጣም። ያው ቆይታችን ጥሩ ነው።
በጣም አሪፍ ነው። ማለዳ
እስኪ ወደ ሌላኛው ሀሳብ እንሂድ። እንግዲህ በደም እጦት ምክንያት ለህልፈት የሚዳረጉ ደግሞ እናቶች ይኖራሉ፣ ህጻናት አሉ።
አሉ።
በተለይም ደግሞ በሁለቱ ዘርፍ ላይ ትልቅ ትኩረት አድርጋችሁ እየተንቀሳቀሳችሁ ስለመሆኑ በተለያየ አጋጣሚ እኛም በዜናችን በአካልም እየመጣን የምናስተውላቸው ነገሮች ብዙ ናቸው እና የነኝህን የማህበረሰብ ክፍል ከመታደግ አኳያ ደም መለገስ ያለው አስተዋጽኦስ እንዴት ነው የሚገለጸው?
እንግዲህ እንዳልከው የእናቶችን ሚና የሚተካ አይደለም እና ስለ እናትነት እዚህ መስበክም እንትን ማለት ነው የሚሆነው። እና ያንን የምንከፍልበት ዋጋ ህይወትን ለመቀጠል፣ ትውልድ እንዲተካ ለማድረግ እየሰሩ ያሉ እናቶች፣ ያንን እያደረጉ ያሉ፣ በእርግዝና ወቅት፣ በወሊድ ወቅት የሚፈጠሩ የደም መፍሰሶችን መታደግ ባለመቻላችን፣ ደም መስጠት ባለመቻላችን፣ ደም ማቅረብ ባለመቻላችን በዛ ምክንያት አንዲት እናት ስትሞት ይህ በጣም ያሳዝናል፣ ያስከፋልም። ይህ እንዳይሆን ነው እየሰራን ያለ ነው። ሁሉም ህብረተሰብ ደም ሲለግስ ዛሬ በቃ አንዲት እናት በወሊድ ምክንያት እንዳትሞት ታደግኩኝ ብሎ እንዲያስብ እንፈልጋለን። ይህንን ማድረግ ችለናል ብለን እናስባለን። በአብዛኞቹ የሀገሪቱ ክልሎች ምናልባትም specific እንደዚህ regular blood donor የሌሉብን ሁለት ደም ባንኮች ይኖሩናል። Details ማውራት እንችላለን። ሀረርና ጅጅጋ ደም ባንክ ላይ ካሉን፣ እንግዲህ ሀገሪቱ ውስጥ ካሉን ደም ባንኮች ውስጥ ሁለቱ ጋር ብቻ ነው አሁንም still የቤተሰብ ምትክ ነው። ቤተሰቦች ናቸው ለታካሚዎቹ ደም የሚሰጡት ማለት ነው። ስለዚህ አንዲት እናት መታ ሀረር ላይ ወይም ጅጅጋ ላይ ደም ስትሰጥ፣ ስትወልድ ደም ቢፈሳት ቤተሰቦቿ ናቸው በአብዛኛው እየሰጡላት ያሉት እና ይሄኛው እዛ ላይ ትልቅ ባህል፣ ይህንን ባህል መቀየር ይጠበቅብናል። ትልቅ ስራ አለ። ስለዚህ ይህንን ማድረግ ባትችል፣ ቤተሰቦች መጥተው ደም ሊሰጡላት ባይችሉ እንግዲህ አደጋው ከፍተኛ ነው እና ያለውና እሱንን ሊከሰት ይችላል።
ሞትም ሊከሰት ይችላል።
ከፍተኛ ነው። ግን ደግሞ ሙሉ በሙሉ ምንም regular donor ኦች የሉንም ማለት አይደለም። የተወሰኑ ቁጥራቸው በጣም ትንሽም ቢሆንም ግን መደበኛ በጎ ፈቃድ ደም ለጋሾች ይኖራሉ በእነዚህ አካባቢ ላይ። እነዛ አንዳንዴም ሐኪሞች በራሳቸው በኃላፊነት በቃ ምንም ሲያጡ ራሴ ልስጥ ብለው ሰጥተው ሐኪሞችም እንዲህ ያደርጋሉና እዛ ደረጃ ድረስ ሐኪም ስራውን አቁሞ ደም ሰጥቶ እንግዲህ ታካሚውን እስኪያድን ደረጃ ድረስ የምንሄድባቸው አጋጣሚዎች ይኖራሉ። ይህ ባህል ግን ተቀይሮ ሙሉ በሙሉ በሀገሪቱ ውስጥ 100% ከበጎ ፈቃደኞች ነው ደም እንለግሰው የምንልበት ጊዜ አጭር እንደሚሆን ተስፋ አደርጋለሁ። ምክንያቱም ከኛ ብዙ ስራ ይጠበቃል። እነዚህ ሁለት ደም ባንኮች ላይ ትልቅ ስራ እንሰራለን ብለን ተስፋ እናደርጋለን። ደም እየለገሰች ነው
መቅደስ።
ምናልባት ቀደም ሲል ስናነሳው የነበረው አንድ ሀሳብ ነበረ፣ አንስታችሁት እንደነበረ አላውቅም። እዚህ ከነሱ ሀሳብ እነሱ ጋር ስለነበረ ነው። አሁን እኔ የምሰጠው ደም ለሶስት ሰዎች በተለያየ መንገድ ይጠቅማል የሚል ሀሳብ እኛ በጥቂቱ አንስተን ነበር።
ይደርሳል።
ምናልባት እርስዎ እንደ ባለሙያ ደግሞ ለሶስት ሰዎች ይጠቅማል ስንል በምን በምን አይነት መልኩ የሚለውን በጥቂቱ ቢነግሩን።
መልካም፣ ቅድምም ለማብራራት ሞክረናል። እሷ የሰጠችው አሁን ደም 450 ml ነው፣ ተመልካቾቹ ግልጽ እንዲሆንላቸው። ይህንን 450 ml 6 ሰዓት ባልሞላ ጊዜ ውስጥ በዚሁ room temperature ላይ ባለው temperature ወደ ደም ባንኩ ላይ ሂዶ process ይደረጋል። Process ይደረግና የተለያዩ ነገሮች separate ይደረጋሉ ማለት ነው። ወደ ሶስት ቦታ እንነጥለዋለን። Bag ኡንም ካያችሁት ሶስት የተለያዩ bag ኦች ናቸው ያሉት አብረው ተያይዘው ማለት ነው። ስለዚህ ምንም አይነት ከአካባቢው አየር ጋራም ከምንም ጋራ ሳይነካካ sterile በሆነ መልኩ ምንም አይነት contamination፣ የባክቴሪያ contamination እንዳይኖረው ስለሚፈልግ ማለት ነው። ስለዚህ በዛ መልኩ ቀይ ደም ሴሉንም ፕላዝማውን ለብቻ እናወጣለን። ፕላዝማ ማለት ከደማችን ውስጥ 90% ኡን የሚይዘው የውሃው ፈሳሹ ክፍል ማለት ነው። እሱንን ለብቻ ይወጣል። ከዛ ደግሞ እንደገና አሁንም platelet ኡ ደግሞ፣ platelet የምንለው ደም እንዲረጋ፣ በደም መፍሰስ ጊዜ ደም እንዲረጋና ደም እንዲቆም የሚያደርገው አካል ነው፣ የሴል አይነት ነው። እሱም እንግዲህ platelet ኡም ለብቻ ተነጥሎ ይወጣል። ስለዚህ እነዚህ ሁለቱ ነገሮች ተነጥለው ሲወጡ የሚቀረው አካል ቀይ ደም ሴል ብቻ ይሆናል ማለት ነው። ቀይ ደም ሴልና በጣም ቁጥራቸው አነስ ያሉ ነጭ ደም ሴሎች ሊኖሩት ይችላሉ ማለት ነው። ስለዚህ ይሄንን ቀይ ደም ሴል የደም ማነስ ያለባቸው ሄሞግሎቢናቸው ወይም የደም ማነስ ለምንላቸው ታካሚዎች ለእነሱ እንሰጣለን። Platelet ኡን ደግሞ የደም አለመርጋት ችግር ያለባቸው ወይም hemophilia የምንለውን በሽታ እንዲሁም የካንሰር ሕክምናን እየወሰዱ ኬሞቴራፒ እየወሰዱ chemotherapy ው bleeding በተለያየ አጋጣሚዎች ደም መፍሰስ እንዲያጋጥማቸው ሰዎችን ሊያደርግ ስለሚችል ማለት ነው። በቀላሉ ቢነስራቸው ራሱ ደም በቀላሉ አይቆምላቸውም። ስለዚህ ይችን platelet በመስጠት ለእነዚህ መድኃኒት እንሆናለን ማለት ነው። ፕላዝማው ደግሞ በተለያየ ምክንያት በቃጠሎ በምናምን የደም የሰውነታቸው ፈሳሽ በሚጎልበት ጊዜ እሱን ፈሳሽ manage ለማድረግ ይህ ፕላዝማ በጣም ያስፈልጋል ማለት ነው። ፕላዝማውን እንሰጣለን ማለት ነው። ስለዚህ ሶስት ሰዎችን መታደግ ይቻላል የምንለው ከዚህ አንጻር ነው።
ከአቶ ያረጋል ጥያቄን ወደ አንቺ ልውሰደው መቅደስ፣ ግድ የለሽም።
ምናልባት እዚህ ጋር
ምናልባት የደም ልገሳ መስጠት ያው ቃላቶች ካልሰነፉ በስተቀር የሰው ሕይወትን መታደግ ያክል ይቆጠራል። በዚህ ደረጃ ከገለጽ ነው በቂ ነው። ምንድን ነው የተሰማሽ ነገር?
ሰለሞን ጥያቄን በጥያቄ ለግሰህ ታውቃለህ?
ዩኒቨርሲቲ እያለሁ ለግሼ አውቃለሁኝ።
ስለዚህ ተመሳሳይ ስሜት ይኖራል ብዬ አስባለሁ። በእርግጥ እንደ ሀገር ሁላችንም ጋር ያለው ችግር ዘመቻ ላይ አሁን ዛሬ እናንተ እዚህ ባትመጡ ምናልባት እኔ አልሰጥም ነበር።
አዎ።
ስለዚህ ሄዶ የመስጠት ልማዱ ነው የሌለው። እኔም ከዚህ ቀደም ትምህርት ቤቶች በሚኖሩ የደም ልገሳ ፕሮግራሞች ላይ፣ እዚህ መስሪያ ቤታችን ውስጥ በሚኖሩ የደም ልገሳ ፕሮግራሞች ላይ ለመሳተፍ ሞክሬ ነበር። ግን ሄዶ የመስጠት ባህሉ ነው አሁን የሌለው። ዘመቻ ላይ በተደረገ ዘመቻዎች በተደረገ ቁጥር ሁላችንም የምንሳተፍባቸው አጋጣሚዎች አሉ። ዘመቻዎች ሲቋረጡ ደግሞ እንተወዋለን። ስለዚህ ምናልባት ዛሬ እነሱ መጥተው ወስደዋል፣ ሄጄ የምሰጥበትን እሳቤ እንዳስብ አድርጎኛል። ለሶስት ሰዎች በዚህ በዚህ መልኩ ይጠቅማል ሲባል ከኔ የሚጎል ነገር ሳይኖር፣ ከኔ የማጣው ነገር ሳይኖር በቀላሉ ልተካው የምችለውን ነገር ለሰዎች በቀላሉ ማድረግ መቻል፣ ከኛ ስናወጣው ቀላል የሆነ ነገር ግን ሰዎች ጋር ሲደርስ ትልቅ ጥቅም ያለው ነገር ሆኖ አግኝቼዋለሁ።
አዎ እውነትም ያው ህይወትን ከመታደግ የበለጠ ነገር ሊኖር አይችልም አይደለ?
አይችልም። አዎ
በተለያየ አጋጣሚ ከዓላማቸው ሊሰናከሉ ጫፍ ላይ የደረሱ ሰዎችን ከመታደግ የበለጠ ነገር ምንም ሊኖር አይችልም።
አይችልም።
ያው ደም ደም ስለሆነ ማለት ነው እና የሰው ልጅንም ሊያንቀሳቅስ የሚችለው እሱ ስለሆነ ነው።
አዎ።
ምናልባት ማህበረሰቡ ሊወስዳቸው የሚገቡ ግንዛቤዎች ደግሞ ሰፋ ብለው ከሄዱ አሁን ካለው ነባራዊ ሁኔታ ፈቀቅ ብለን በጣም በተደራጀ መንገድ የደም ባንክ አገልግሎትን የምናግዝበትን መንገድ እንዲፈጠር ደግሞ ማህበረሰቡ ላይ ምን መሰራት አለበት ይላሉ?
የእውነት ማህበረሰቡ ላይ ትልቅ ስራ ይጠበቅብናል። እንዳላችሁት ትልቁ የደም አቅርቦታችንን የምናገኘው ከትምህርት ቤቶች ነው። አሁን ትምህርት ቤቶች ላይ በቃ ትልቁን የደም ፍላጎታችን የምናገኘው እዛ ነው። ግን አሁንም አዲስ አበባ ላይ እየተከሰቱ አንድ ነገር አለ። ይህን እንግዲህ ሌሎች ቦታ ይሄዳል ብለን ተስፋ እንሰጋለን። አዲስ አበባ ላይ 18 ዓመት የሞላው የ high school ተማሪ ማግኘት ከባድ ሆኗል አሁን። ስለዚህ early ትምህርት ከመጀመር አንጻርና 17 ዓመታቸው ላይ 12ኛ ክፍል ይደርሳሉ። ይህንን ሰው እንግዲህ donor መሆን አይችልም፣ ደም መለገስ አይችልም። ምክንያቱም በሙሉ ፍቃዱ ያለው ቤተሰቡ ላይ ነው፣ እድሜውም ለዛ ስላለ ማለት ነው። አንደኛ ይህ ስጋታችን አንድ ስጋት አለ። ስለዚህ ይህንን regulate የሚያደርግ የሆነ አካል support እንዲያደርግ እንፈልጋለን። ሌላው ደግሞ ተማሪ ደም ሲለግስ አእምሮ ደም የመለገስ ይሄ እንትኑን ጥቅሙ፣ ፍላጎቱ፣ አስፈላጊነቱ፣ የበጎ ፈቃድ አገልግሎቱ ገብቶት ነው የሚለውን ነገር እንዳንተገብር ከሚያደርጉን ነገሮች ውስጥ እነዚህ ተማሪዎች high school እያሉ ደም የሰጡን፣ ዩኒቨርሲቲ እያሉ ደም የሰጡን ስራ ዓለም ላይ ሲሆኑ ለምንድን ነው የሚጠፉብን? ስለዚህ ባህል አልሆነም ማለት ነው። ስለዚህ እዛ ላይ የ group ነገር ነው ማለት ነው። ጓደኞቹ ስለሰጡ መጥቶ የሚሰጥ ተማሪ አለ ማለት ነው። አንዳንዴ ደግሞ ለስላሳ ለመጠጣት ብሎ እንደሚሰጥ ሰው ይኖራል እና እንዲህ እንዲህ አይነት ተማሪዎች ይኖረናል እና ይሄንን ነገር ባህል ማድረግና ሰዎች ከትምህርት ቤት አልፈው ስራ ገበታ ላይ ሲሆኑ ያንን የደም መስጠት ባህላቸው ሆኖ መጥተው ደም እንዲሰጡ ማድረግ እንፈልጋለን። ይህንን በብዙ መልኩ ነው የምንሰራው። ከትምህርት ሚኒስቴር ጋር የ civic curriculum ላይ እንዲገባ በጣም ብዙ ነገሮች ሂደናል። በመሀል hold ሆኖብናል። እንግዲህ በዚሁ አጋጣሚ ለትምህርት ሚኒስቴር ማሳሰብ እንፈልጋለን። የበጎ ፈቃድ አገልግሎት የሚል አንድ chapter አንድ curriculum ላይ ገብቶ ስለ በጎ ፈቃድ አገልግሎት፣ ስለ ደም ልገሳ ትምህርት ማስተማር መቻል አለብን። ሰዎች ባህል እንዲሆናቸው ማድረግ መቻል አለብን። ይህንን ማድረግ ስንችል ነው ለውጥ የምናመጣው። እኛም ደግሞ ትንሽ አሁን ቅድም የ CDC ንም እንትን ስታነሱት ነበር። CDC ላለፉት ረጅም ዓመታት support ሲያደርገን የነበረው CDC ነው። CDC እንግዲህ አንድ ዓመት ሆኖታል ከኛ ጋር support አቁሟል። እንትኔን እያስቀየርኩ እንደሆነ ገምታለሁኝ። የ CDC ን support ማቆም ተከትሎ ግን ያው በመንግስት በጀት ብቻ እየተንቀሳቀስን ስንሆን ይሄ awareness ኡን ለመፍጠር ሁሉም ሚዲያዎች ጋር ለመድረስ እየሄድን ያለንበት መንገድ በጣም cost ትልቅ ዋጋ እያስከፈለን ነው። ብዙ ስራዎችን ልንሰራበት የምንችላቸውን ገንዘቦች በቃ ሚዲያ ላይ እያፈሰስን ነው ያለነው። እና ሚዲያዎች፣ ሁሉም ሚዲያዎችን በዚሁ አጋጣሚ ኃላፊነታቸውን ተወጥተው ልክ እንደዚህ ስለ ደም ልገሳ ባህል ቢያስተዋውቁልን፣ ቢያንስ እንደው በሳምንት አይደለም በወር አንዴ እንኳን አንድ ሚዲያ ስለ ደም ልገሳ የ awareness ስራ ቢሰራልን ለእኛ በቃ በጣም ትልቅ ነገር ነውና ያንን ነገር በጣም እየተፈታተንን ነው። እንግዲህ ወደፊት በጣም ትልቅ ነገሮችን ያጋጥሙናል ብለን እንገምታለን። እንግዲህ ሚዲያዎቹ እንዲከተሉንና ማለት የደም ባንክ ስራ ምንም ትልቅ እንትን አይደለም። Store ደም store የማድረግ፣ ደም የመቅዳት ምናምን አይደለም። በቃ የ PR ስራ ነው፣ የህዝብ ግንኙነት፣ የ communication ስራ ነው፣ የማስተማር ስራ ነው። እና ይህንን ነገር እኛም አጉልተን መሄድ እንፈልጋለን። ሚዲያዎች ደግሞ ለዛ ሊያግዙን ይገባል ማለት ነው። እንደ አንድ customer ሳይሆን እንዲያስቡ ነው የምንፈልገው ማለት ነው።
ያው እንግዲህ ብሔራዊ ቴሌቪዥን ጣቢያ እንደመሆኑ መጠን እኛም ጋዜጠኞች ከህዝብ ጋር የመድረሱ የመገናኘቱ ነገር ሰፊ ነገር ስላለን እሱን ነገር አጠናክረንበት እንቀጥላለን።
መልካም
እንግዲህ ከግለሰቦች ይልቅ ደግሞ ተቋማት ወደ እናንተ መምጣት መቻል አለባቸው ብለን እናስባለን እና ከተቋማት ጋር ያላችሁ ግንኙነት ትስስሩ እርስ በርሱ እንደው በመፈቃቀር ላይ ተመስርቶ ወደ እናንተ እንዲመጡ በማድረግ በኩልስ እንደው እየሰራችሁት ያለ ስራ ያለ ይሆን?
አለባቸው። አዎ፣ እያንዳንዱ ተቋም ላይ፣ ሁሉም ተቋም ላይ የደም ባንክ አስተባባሪ አለ። እዚህ አሁን ኢቢሲ ውስጥ ወይም እናንተ የኢትዮጵያ ቴሌቪዥን ተቋም ውስጥ የሰራተኞች ውስጥ በየሶስት ወሩ መተን ደም እንሰበስባለን። እዚህ ተቋም ውስጥ እንግዲህ የሚያስተባብርልን አንድ አስተባባሪ አለ ማለት ነው። ስለዚህ እያንዳንዱ ተቋም ላይ እኛ ስልኩ ያለን፣ የኢሜይል አድራሻው ያለን፣ contact የምናደርገው፣ በአመት አንዴ ጠርተን meeting ላይም ምን ችግር አለ፣ ምን እናስተካክል የምንለው በየተቋሙ አንዳንድ ሰው አለን ማለት ነውና የሚያስተባብሩልን ሰዎች አሉ። እነሱንም በዚሁ አጋጣሚ thank you ማለት እንፈልጋለን። እኛ ተቋሞቹ ጋር እንደዚህ እንደርሳለን፣ ከእነሱ ጋርም contact እናደርጋለን። ገፍተው እኛ ጋር የሚመጡም ደግሞ ይኖራሉ። ወደ ተቋም መጥተው እሷ እንግዲህ ዛሬ መስሪያ ቤቷ መተን ደም እንደሰጠችው ሁሉ እሷም ደግሞ ወደ ደም ባንክ መታ የምትሰጥበትን system እኛም ማፍጠን መቻል አለብን። ከአዲስ አበባ ጤና ቢሮ ጋር እየሰራን ያለ ነው። ምናልባትም ስቴዲየም ላይ ብቻ መቀመጣችን የተለያዩ ሰዎች እንግዲህ ከሩቅ ቦታ ከሲኤምሲ መጥቶ ስቴዲየም ደም ለመስጠት መምጣት በራሱ ትልቅ ስራ ሊሆንባቸው ይችላልና በየቦታው ላይ መድረስ መቻል አለብን። ስለዚህ ቢያንስ ትንንሽ የደም ማሰባሰቢያ ጣቢያዎችን እንግዲህ ከአዲስ አበባ ጤና ቢሮ ጋር እየተነጋገርን ነው። በየቦታው ላይ ከፍተን ሰዎች access እንዲያደርጉን እንሞክራለን። እኛ ጋም ደግሞ ልደታቸውን የሚያከብሩ፣ የተለያዩ event ኦች ሲኖሩ የሚያከብሩ ተቋማት anniversary ያቸውን ሲያከብሩ ይጠሩናል። ከተቋማቶች ጋር anniversary ትልልቅ ተቋማት ያው ይሄ ታላቁ ሩጫ ይኖራቸዋል። ብዙ ጊዜ የተለመደ ነው። አንደኛው፣ ሁለተኛው ደግሞ የደም ልገሳ ባህል የትኛውም ተቋም 25ኛ ዓመቱንም 50ኛ ዓመቱንም 20ኛ ዓመቱንም ሲያከብር የደም ልገሳ ፕሮግራም ሳይኖረው የሚያከብር ተቋም የለም። ይሄ እንግዲህ በጣም ጥሩ እኛ እየተለመደልን ነው እያልነው ነው እንግዲህ። ስለዚህ በዚህ መልኩ ከተቋማቶች ጋር እየተገናኘን ነው ማለት ነው።
ግሩም ነው። በጣም ሰፊ ቆይታ ነው ያደረግነው። ደስ የሚልም ቆይታ ነበረን። ዛሬ ባልደረባ የመቅደስ ጥላሁን ተራዋ ይሁን እንጂ እኔ እናንተን እያስተናገድኩኝ ስለቆየሁ እሷ ደግሞ በእኔ ቦታ ስትሆን እኔ ሌላ ጊዜ ደግሞ እንደዚሁ አይነት ነገሮችን እንከውናለሁኝ
መልካም፣ እሺ።
በጣም እናመሰግናለን።
እና ትልቅ ነገር ነው። ለግንዛቤ ያክልም ሰፊ ሰዓቱን ወስደን የተወያየንበት ትልቅ ሞቅ ያለ ክርክርም ያደረግንበት ነበረ። መቅደስን እናመሰግናለን።
እኛም ስለመጣችሁ ይህንን ትልቅ ሀሳብ ለተመልካቾቻችን እንድንነግር እኛም ተሳታፊ እንድንሆን ደግሞ ይህን ሁሉ ዕቃ ይዛችሁ እዚህ ድረስ ስለመጣችሁልን በጣም እናመሰግናለን።
እኛም እናመሰግናለን።
መልካም የስራ ቀን ብለናል።
እናመሰግናለን። እግዚአብሔር ይስጥልን።